ፋኖ ህዝባዊ ድርጅት በተቋሙ ስም ታላቅ ምስጋናዬን ማቅረብ እወዳለሁኝ። ሲቀጥል እንግዲህ በዛሬው ዕለት የተገኙ ድሎች አሉ። እነሱን በዝርዝር ለማቅረብ እሞክራለሁ። እንግዲህ የአማራ ፋኖ ህዝባዊ ድርጅት የሐምሌ 22 2017 ዓ.ም የአውደ ውጊያ ውሎ ሁለት የተሳኩ ኦፕሬሽኖች ተፈጽመዋል። እንግዲህ ሐምሌ 22 2017 ዓ.ም በዚህ ድል ላይ ተቆናጠን እየተንቀሳቀስን ያለንበት ሁኔታ ነው ያለ። እንግዲህ በዘመቻ ሰማዕታት ተጀምሮ በዘመቻ አማራነት ተጠናክረው እየቀጠሉ በሚገኙት የአማራ አቀፍ የአማራ ፋኖ ህዝባዊ ድርጅት ወታደራዊ ኦፕሬሽኖች ዛሬ ሐምሌ 22 2017 ዓ.ም በሸዋ ጠቅላይ ግዛት ጾኪያ ገምዛ ወረዳ መኮይ ከተማ አስደማሚ የሆነ ድል ተመዝግቧል። እንግዲህ የአርበኛ መሐመድ ቢሆነ ኮር የጀግናው አስቴ ጎማ ተራራ ክፍለ ጦር ቃኞች ወራት በዘለቀ ትዕግስትና ጥበብ ወታደራዊ ኢላማዎችን በጥንቃቄ ከመረጡ እና በዚያ የሚመጥን ዝግጅት ካደረጉ በኋላ በዛሬው ዕለት ከንጋቱ 12 ሰዓት ጀምሮ እስከ 2 ሰዓት በወሰደው ወታደራዊ እርምጃ የሰላምና ደህንነት ጽሕፈት ቤት ከፍተኛ አመራሮችና ለአገዛዙ አይን የሆኑ የወረዳው ጸጥታ ዘርፍ አመራሮች ጨምሮ አመራሮቹን ጨምሮ ማለት ነው በአገዛዙ ላይ ከፍተኛ ወታደራዊ እንዲሁም ፖለቲካዊና ስነልቦናዊ ኪሳራ አድርሰንበታል። በዚህ መብረቃዊ ጥቃት በጠላት በኩል ህይወታቸውን ካጡት መካከል የጄኖሳይድ ጦርነት ታውጆበት ራሱን እየተከላከለ ከሚገኘው አማራ ጋር ተሰልፈው መታገል ሲገባቸው የአገዛዙ ዋልታና ማገር ሆነው ህዝብን ሲወጉና ሲያስወጉ እንዲሁም ሲዘርፉ የነበሩ የዚህ ስርዓት ቅጥረኞች አሉ። እነሱን በዝርዝር ማቅረብ እፈልጋለሁኝ። አንደኛ ከተሸኙት ወይም ከተደመሰሱት መካከል አንደኛ ዋና ሳጅን አስቻለው መንገሻ ይባላል። ሁለተኛው ኢንስፔክተር ኮማንዶ አላዩ ከበደ ይባላል። እነዚህ ከተሸኙት ውስጥ ወይም ከተደመሰሱት ውስጥ ሲሆኑ በተጨማሪ ቆስለው በሞትና በህይወት መካከል ያሉና ለከፍተኛ ሕክምና refer የተባሉ ሚኒሻዎችም ይገኙበታል። አራተኛው ከነዚህ ውስጥ ከሚገኙት መካከል አራተኛ ዋና ሳጅን ፍስሐ እንዳርጌ፣ አምስተኛ ሚኒሻ ጌታነህ በለጠ፣ ስድስተኛ ሚኒሻ ሲሆን አግማሱ ጣሰው፣ ሰባተኛ ሚኒሻ ነው ነዋይ ተፈራ ወይም ነዋይ ተፈሪ ይባላል። ስምንተኛ ሚኒሻ አህመድ እና ሌሎችም በርካታ ቁጥር ያላቸው የሚኒሻና የጸጥታ ዘርፍ አባላት ይገኙበታል። ከተደመሰሱትና በክፉኛ ከቆሰሉት መካከል እነዚህ ይገኙበታል። በዚህ አጋጣሚ እንግዲህ በተወላጅነት አማራ ሆናችሁ በአሰላለፍ ግን የአማራን ሕፃን፣ እርጉዝ፣ አረጋዊ ወይም ሽማግሌዎች ብሎም ሌሎች በርካታ የአማራ ምሁራንን ሳይለይ በጅምላ እንደጨፈጨፈ በዓለም አቀፍ ተቋማት ሳይቀር ለተመሰከረበት አገዛዝ ማገልገል የቁም ሞት መሆኑን ተረድታችሁ ትግላችንን እንድትቀላቀሉ እንመክራለን። እንግዲህ ከዚህ ከመደምሰስና ከመቁሰል ክፉኛ ከመቁሰል ራሳችሁን ማውጣት መቻል አለባችሁ የሚል መልእክት ነው ማስተላለፍ የምፈልገው። ሌላው ስርዓቱ ጸረ ሕዝብና የሕዝብ ጨፍጫፊ አገር አውዳሚ መሆኑን ተረድታችሁ እናንተም ሆናችሁ ማንም ምድራዊ ኃይል ይሄንን ስርዓት ከማስወገድ ሊያስቆመንና ሊያድነው የሚችል አንዳችን ምድራዊ ኃይል ስለሌለ ወደ ህዝባችሁ ተመልሳችሁ ይሄንን የህዝብ ትግል መቀላቀል መቻል እንዳለባችሁ በዚሁ መልእክት ማስተላለፍ ፈልጋለሁ። በሌላ በኩል የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ አካል የሆነው ጀግናው አጼዎች ክፍለ ጦር ባህሪ ግንብ የምትባል ልዩ ቦታዋ ማለት ነው፣ ባህሪ ግንብ ላይ ከፍተኛ ድል ተቀዳጅቷል። ሐምሌ 22 2017 ዓ.ም 6 ሰዓት ጀምሮ አዳር በዘለቀ እልህ አስጨራሽ ውጊያ ጠላት የታጠቀው ዘመናዊ መሳሪያና የያዘው ስፍር ቁጥር የሌለው ጥይት ከፍተኛ ኪሳራ ከመከናነብ አላዳነውም ማለት ነው። በጣም በርካታ ጥይቶችን ነበር ሲተኩስ የነበረው፣ ነገር ግን ሽንፈት ከመከናነብ አላዳነውም። ይህ ኦፕሬሽን ከባህር ዳር ጎንደር ኃይል ጭኖ ይንቀሳቀስ በነበረ የአገዛዙ ጦር ላይ ያነጣጠረ ሲሆን መሀል ላይ በመቁረጥና ከበባ በመፈጸም የተገኘ ድል መሆኑ የትግላችን የመረጃ እንዲሁም ወታደራዊ ብቃት በፍጥነት እያደገ መሆኑ በተጨባጭ ያየንበት ወይም የታየበት አውደ ውጊያ መሆኑን በዚሁ ማረጋገጥ እፈልጋለሁኝ። ሁለቱም አውደ ውጊያዎች በሸዋም ያሉት በጎንደርም ያሉት ማለት ነው የአማራ የህልውና ትግል በወታደራዊ መስኩ ምን ያህል እየበሰለ መሆኑን ማሳያ ናቸው። ይህ ወታደራዊ ብስለት በፖለቲካውና በዲፕሎማሲው ትግልም በጽኑ ተደግፎ አማራ እንደ ህዝብ ያነሳውን የመኖር መብት እንደሚያስከብር ከመቼውም ጊዜ በላይ እንተማመናለን። እንግዲህ በአጠቃላይ ይህንን ይመስላሉ ያሉት መረጃዎች። ክብር በደማቸው ታሪክ እየጻፉ ለሚገኙት ሰማዕታት ወንድሞቻችን፣ ድል ለአማራ ፋኖ ህዝባዊ ድርጅት፣ ድል ለአማራ ህዝብ፣ ክብር ለኢትዮጵያ ህዝብ። ሐምሌ 22 2017። በጣም ነው የማመሰግነው። ይህንን ይመስላል ያለው መረጃ።
እንግዲህ ዕለት የአማራ ፋኖ ብሔራዊ ኃይል በሚንቀሳቀስባቸው ማለት ነው በሶስቱም እዞች ላይ ከፍተኛ ትንቅንቅ ሲደረግ ነው የዋለው። ከፍተኛ የሆነ ድልም የተገኘባቸው ቦታዎች አሉ። የጦር አውደ ውጊያውም እስከዚህ እናንተ ጋር እስከምናወራበት ሰዓት ድረስ የቀጠለበት ሁኔታ አለ። በመጀመሪያ የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ የእሱን መረጃ በማቅረብ ጀምረው እንግዲህ የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ ባለሽርጡ ክፍለ ጦር በመቶዎች የሚቆጠሩ የጠላት ኃይልን በመደምሰስ ላይ ውሏል ዛሬ። በዚህም ትንቅንቅ ከፍተኛ የሆነ ድል ተገኝቷል። በርካታ የጠላት ኃይልም ተደምስሷል። በምርኮም የተገኘ ቁጥሩ በዛ ያለ እንዳለ ያሳያል። እንደ ምሳሌ እንደተወሰነ ለመጥቀስ ያክል 54 አካባቢ ሙትና ቁስለኛ የሆነበት ሁኔታ አለ። በጠላት በመከላከያ በአድማ በታኝና በሚሊሻ ማለት ነው። በዚህ አውደ ውጊያም በተፈጸመ ኢላማውን የጠበቀ የሞርተር ጥቃት በጠላት ኃይል ላይ ኢላማውን የጠበቀ በመሆኑ ወደ 8 የሚነሱ የሚጠጉት እርምጃ እንደተወሰደባቸው ማረጋገጥ ተችሏል። በዛም አውደ ውጊያ የተገኘ የጦር መሳሪያና ተተኳሽ አለ። እንደ ምሳሌ ያክል ወደ 14 የሚደርስ ክላሽንኮቭ መሳሪያ ተገኝቷል። ወደ 2500 የሚጠጋ የክላሽንኮቭ ተተኳሽ ብሬን ተገኝቷል። የብሬን ሸንሸል እና እንዲሁ ሌሎች የተገኙበት ሁኔታ ሲኖር ከ1400 በላይ የብሬን ተተኳሾች የተገኘበት ሁኔታ አለ። በተጨማሪም ሌሎች የሻለቃ መሪዎችን ጭምር በርካታ ኃይሎች እየከዱ ወደ ወገን የገቡበት ሁኔታ አለ። በተመሳሳይ በዚሁ በአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ ማለት ነው። በዛሬው ዕለት ከደብረ ዘቢጥ እና ጋሸና፣ መቄት እና በተለያዩ ቦታዎች እንደዚሁ ትንቅንቅ ሲደረግ ነው የዋለው። በዚህ ትንቅንቅም ወደ 14 የሚጠጋ አራት የሚጠጉ የአድማ ብተና ኃይላት ሲደመሰሱ ወደ 14 የሚጠጉ ቁስለኛ እንደሆኑ ለማወቅ ተችሏል። እንግዲህ በዚህም የተበሳጨው የአገዛዙ ኃይል በብስጭት በንዴት የማህበረሰቡን የሞራል ይሰብርልኛል በሚል የአእምሮ ታማሚዎችን ሳይቀር በመያዝ እና በመጫን ፋኖን ማረኩ በማለት ሲያዞር ሲያሳይ የዋለበት ሁኔታ አለ። ይህ ግን ፍጹም ውሸት እንደሆነና ማህበረሰቡም ትዝብት ውስጥ የገባበት ሁኔታ ነው ያለው። እንግዲህ ይህንን ትንቅንቅ ሲያደርግ የዋለው ቅድም እንደገለጽኩት ላስታ አሳምነው የተውጣጡ ከየክፍለ ጦር የተውጣጡ ኃይላት እንደሆኑ ለማወቅ ተችሏል ማለት ነው። ሌላው ከዚሁ ጋር የሚያያዝ ሁኔታ እየፈራረሰ ይገኛል። እየፈራረሰ ወደ ወገን ከነትጥቁ እየገባ ያለበት ሁኔታ ሲኖር ለምሳሌ ያህል በዛሬው ዕለት የ58ኛ ክፍለ ጦር አባል የሆነ አንድ ስናይፐር በመያዝ ወደ ወገን ተቀላቀለበት ሁኔታ እንዳለ ለማወቅ ተችሏል ማለት ነው። ሌላው የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ላይ እሱም በዛሬው ዕለት ከፍተኛ ትንቅንቅ ያደረገ ሲሆን ከፍተኛ የሆነም አመርቂ የሆነ ለወገን የሚያኮራ ድል ተገኝቷል። በዚህም እንግዲህ እንዳቤት ወረዳ መቀመጫ የሆነችውን የእንዳቤት ከተማን እና እስቴ ከተማን ለመቆጣጠር ከፍተኛ ትንቅንቅ እየተደረገ ያለ ሲሆን የአገዛዙ የሰራዊት አባላትም ከተማውን ለቀው ወደ ዳር የወጡበት ሁኔታ ነው ያለው። አሁን ባለው ሁኔታ አብዛኛውን የከተማው ክፍል በወገን ቁጥጥር ስር እንዳለ ለማወቅ ተችሏል ማለት ነው። ይሄ እንግዲህ ሲደረግ ከፍተኛ የሆነ ትንቅንቅ በወገን በኩል ከፍተኛ መናበብ የነበረበትና ጠላት ቅስሙ የተሰበረበት ሁኔታ ነው ያለው። ይህንን እንግዲህ ባንታ አባተ አንደኛ ኮር የተውጣጡ የሰራዊት አባላት ናቸው ይህንን ሲያካሂዱ ያሉት። ሁለተኛው ከዚሁ የአማራ ፋኖ ብሔራዊ ኃይል የሰሜን አማራ ቀጠና በላይ ዕዝ እንደዚሁ የጃናሞራ ወረዳ መቀመጫ የሆነችውን በየዳን በቁጥጥር ስር እያስገባበት ሁኔታ ነው ያለው። በርካታ የጠላት ኃይልም ተደመሰሰበት፣ በርካታም ምርኮ የተገኘበት ሁኔታ ነው ያለው። በዚህም እንግዲህ የተሳተፉት ራስ አሞራው ሶስተኛ ኮር እንደዚሁ የተውጣጡ ሰሜን አማራ ብርቅዬ ክፍለ ጦር የተሳተፈበት ሁኔታ ነው ያለው። ከዚህም በዚህም እንግዲህ ከ70 በላይ የሚሆን በምርኮ የተያያዘበት ሁኔታ አለ። ሌሎችም ይኖራሉ። ምናልባት የኔትወርክ መቆራረጥ ስላለ ይህንን በቀጣይ ያሉ መረጃዎችን ያየን የሚመጡ ውጤቶችን የምናይበት ነው የሚሆነው። ሶስተኛውና የመጨረሻው የምናገኘው የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው ጽጌ እዝ ነው። ጀነራል አሳምነው ጽጌ እዝ ማለት ነው። እሱም በዛሬው ዕለት እንደዚሁ የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ የነበልባልና የከሳም ክፍለ ጦር እንደዚሁ ሲፋለሙ ነው ያሉት። በተለይም ኃይለማርያም ማሞ ክፍለ ጦር የተለያዩ ሻለቆች ከፍተኛ በጎርፎና የወላት የሚባሉ ቦታዎች ላይ ከፍተኛ ትንቅንቅ ሲያደርጉ የዋሉ ሲሆን አሁን እናንተ ጋር እየተነጋገርን ባለበት ሰዓትም አፍላ ጦርነት ያለበት ሁኔታ ነው ያለው። በዚህ ትንቅንቅም በአክርሚት፣ የወላት እና በጎርፍ አካባቢ ባለው ትንቅንቅ እስካሁን ባለው በርካታ የጠላት ኃይል ጉዳት እንዳስተናገደ ሰብአዊና ቁሳዊ ኪሳራ እያስተናገደ ያለበት ሁኔታ ነው ያለው። ይሁንና በወገን በኩል ይሄ ነው የሚባል ጉዳት እንዳልደረሰ ነው እኔ ማረጋገጥ የቻልኩት። ምናልባት የዚህንም ውጤት እያየን በቀጣይ በቂ እና ያደገ የተቀየረ መረጃዎች ይኖራሉ። እሱን በሚቀጥለው ቀን መረጃችን የምናቀርብ ነው የሚሆነው። ለዛሬው ያሉ መረጃዎች እነኚህ ናቸው። እንግዲህ የአገዛዙ ሰዎች ወጥተው እንደዚህ አይነት ድንፋታና እንደዚህ አቅል የሌለው ንግግር የሚናገሩት ልክ የፋኖ ጡንቻ ወይም የፋኖ ጡጫ በጣም ሲበረታባቸው እንደዚህ አይነት መዘላበድ ውስጥ ገብተው ታያለህ። ይሄ እንግዲህ አንዱ በእነሱ ላይ የሚያርፈው ዱላ እንደሆነ ከዚህ በፊት ያለ የኋላ ታሪካቸው እሱን ነው የሚያሳየው። በእኛ በኩልም እነሱ እንደሚሉት አይደለም። የፋኖ ኃይል እነሱ ጠፋ ተዳከመ እንደሚሉት ሳይሆን ከእለት እለት በሰው ኃይል፣ በስልጠና፣ ሎጂስቲክ እንዲሁም ግዳጅ በመፈጸም አቅማችን ከእለት እለት እያደገ ከፍ እያለ ነው የመጣው። አሁን እንደምናየው በቀደም ሲል በየገጠር ንዑስ ወረዳዎች የነበረውን ትግል በአድማሱን በማስፋት የተለያዩ ወረዳ ከተማዎች ላይ እንግዲህ ሁለት ሶስት ወረዳዎች በቀን በቁጥጥር ስር እየገቡ ያሉበት ሁኔታ ነው ያለው። በአገዛዙ በኩል ደግሞ በድንጋጤ የሚናገረው ጠፍቶ ልክ በቃ እንደ ተራ ምንድን ነው እንደሚባለው አንዳንድ ትላልቅ ነን የሚሉ የሀገሪቱ ቁንጮ ባለስልጣን የሚባሉ ጭምር ሲዘላብዱ የምናያቸው የፋኖ ብትር በከፍተኛ ደረጃ እየበረታ እንደሆነ እነሱ ከሚሉትም በላይ መሬት ላይ ያለው ይሄ እውነት ነው። ሰራዊት ውስጥም አሁን ያለው በአገዛዙ ሰራዊት፣ በብልጽግናው ሰራዊት ውስጥ ማለት ነው፣ ከፍተኛ የሆነ መደናበር፣ ከፍተኛ የሆነ ተስፋ መቁረጥ ውስጥ ገብቶ ከቀን ወደ ቀን በከፍተኛ ቁጥር ምናልባት አንዳንዶቹን በእንትንም የማናወጣቸው አሉ። ምናልባት ለቀጣይ ለክትትልና ለቁጥጥር እዛ ላይ ይበረታል በሚል ምን ይዛቸው አሉ እንጂ ከቀን ቀን ከአገዛዙ እየከዳ የወገን ኃይልን የሚቀላቀለው ቁጥር በጣም ከፍተኛ ነው። ምናልባት እስከዛሬ የነበረው ሙሌ እንደምታስታውሰው በብዛት የአማራ ብሔር ተወላጅ የነበረውን ወደ ፋኖ የሚቀላቀለው፣ አሁን ግን ከየትኛውም ብሔር ብሔረሰብ ከኦሮሞም፣ ከደቡቡም፣ ከቤንሻንጉል ከተለያየ የፋኖን የትግል ስልት፣ የአማራ የትግል ዓላማ፣ የአማራ ሕዝብ የሚታገልበትን cause በመረዳት ህዝብ ላይ አልተኩስም እያለ ከነመሳሪያው ወደ ህዝብ ኃይሉ እየተቀላቀለ ያለበት ሁኔታ ነው ያለው። በአገዛዙ በኩል ደግሞ እንደምታስተውለው ሚይዝ የሚጨብጠው ነገር ጠፍቶበት በመርበትበት ላይ ሆኖ የተለያየ ነገር ይዘላብርታ ያለ፣ በእኛ በኩል ግን ከቀን ቀን በሁሉም ነገር እየተጠናከር ያለ ነው።